የኢትዮጵያ ኢኮኖሚ የትናንት ጉዞ፣ የነገ ተስፋና መዳረሻ ጥግ በመደመር እሳቤ የራስ ምልከታ፣ የራስ ምዕራፍ አለው። እሳቤው ስለ ኢትዮጵያ ኢኮኖሚ ምን ይላል፣ ምንስ ይዟል በሚል ጉዳይ ላይ በፋና ቴሌቪዥን የውይይት መድረክ ሀሳባቸውን ያካፈሉት የጠቅላይ ሚኒስትሩ የኢኮኖሚ ዘርፍ አማካሪዎች የመደመር ኢኮኖሚያዊ እሳቤ ግብ ብልጽግና ነው ብለዋል።
ብልጽግናን ማረጋገጥ የመደመር የኢኮኖሚ እሳቤ መሰረታዊ አቅጣጫ ነው፣ መሰረታዊ ግብ ነው ብሎ መናገር ይቻላል። ግን ምናልባት ከዚህ በፊት ባለው ውይይትም እንደተገነዘባችሁት ብልጽግና በምንልበት ጊዜ የኢኮኖሚ ልማት ብቻ ሳይሆን የእኩልነት ጥያቄ መሟላት፣ የነጻነት ጥያቄ መሟላት፣ እሱን ሁሉ የሚያካትት ሰፋ ያለ ጽንሰ ሀሳብ ነው።
የበለጸገች ኢትዮጵያን በብልጽግና ከሚኖሩ ዜጎቿ ጋር የመመልከት ራዕይን የሰነቀ የተባለው እሳቤ ባለፈው የኢኮኖሚ ስኬት ላይ ሌላ እድገትን የሚጨምር፣ ጉድለትንም የማረምን ስርዓት ይከተላልም ተብሏል።
ስር ነቀል ለውጥ ሳይሆን በባለፉ ስኬቶች ላይ የሚመረኮዝ፣ የባለፉ ስኬቶችን አስፍቶ የሚሄድ ነው። ሁለተኛ፣ ከዚህ በፊት የተፈጸሙ ስህተቶች ካሉ በኢኮኖሚ ረገድ፣ ለምሳሌ በኢኮኖሚ አስተዳደር የተፈጸሙ ስህተቶች ካሉ እነሱን የሚያርም።
መደመር የኢትዮጵያ ኢኮኖሚ መነሻ ወረት አለው ብሎ ያምናል። ይህም ወረት በዘመናት ሂደት የተከማቸ፣ በተለይም ባለፉት 15 ዓመታት በተሰራ በጎ ተግባር የመጣ ነው ብሎ ለዚህ እውቅና ይሰጣል።
በተለይ ባለፉት 15 ዓመታት በኢኮኖሚ ረገድ ያስመዘገበቻቸው ከፍተኛ ድሎች አሉ። ስለዚህ እነዛን ድሎች እውቅና ሰጥቶ ነው የሚጀምረው መደመር። ለምሳሌ ኢኮኖሚያችን በተደጋጋሚ እንደሚባለው አድጓል፣ double digit በሆነ መልኩ አድጓል። ከዚህ በተጨማሪ የነፍስ ወከፍ ገቢ ከ6 እጥፍ በላይ አድጓል። ኢኮኖሚ እድገት ብቻ አይደለም፣ የድህነት ምጣኔም ቀንሷል። የድህነት ምጣኔ በ15% ነው የቀነሰው።
ከመንገድ እስከ ባቡር፣ ከጤና ተቋማት እስከ ግዙፍ ኃይል ማመንጫ ግድቦች መሰረተ ልማት ዝርጋታ ኢትዮጵያ ለወደፊት የኢኮኖሚ እድገቷ መነሻ ወረት እንዳላት የሚያምነው መደመር በዚህ ሂደት የተፈጠረ ጉድለት እንዳለም ይገልጻል።
ጤናማ የሆኑማ የተማሩ የሰው ኃይል ብዛት ወደ ኢኮኖሚ ስናስገባ ነበረ በቁጥር በአመት almost ወደ 2 ሚሊዮን ይጠጋ ነበር። የኛ ኢኮኖሚ growth ግን የነበረው growth capacity ው ያንን 2 ሚሊዮን absorb የሚያደርግ capacity አልፈጠርንም ነበር። በዛም በኩል አሁን ተከማችቶ የመጣ የ unemployment ችግር አለ።
የማክሮ ኢኮኖሚ መዛባት፣ አሁን ስንወያይበት የነበረው የዕዳ ጫና አለ፣ የዋጋ ንረት አለ፣ የስራ እድል ጉዳይ አለ። እነዚህ የችግሩ ምልክቶች ናቸው። ግን በዋነኝነት ችግሩ ተብሎ የሚታየው ምርታማነት ነው። ምርትና ምርታማነትን አለማረጋገጣችን ነው ዋናው ችግር ተብሎ የሚታየው።
መሰረተ ልማትን ለማስፋፋት ሲባል መንግስት በከፍተኛ ወለድ የወሰዳቸው ብድሮችና ብድሩን መመለስ የሚያስችል የወጪ ንግድ ገቢ ያለመኖር ምክንያት የተከማቸ ብድርም ሌላ ውዝፍ ዕዳ ተብሎ ተጠቅሷል። መደመር የእነዚህ ችግሮች መንስኤ በመንግስት፣ የግሉ ባለሀብት፣ የትምህርት ተቋማትና ሌሎች የኢኮኖሚ ተዋናዮች መስራት የሚገባቸውን ባለመስራታቸው የመጣ በጥቅሉ ስርዓት ወለድ ችግር ናቸው የሚል ድምዳሜ እንዳለውም የውይይቱ ተሳታፊዎች ተናግረዋል።
መንግስት አንዳንዴ ሚናው ባልሆነ ጉዳይ ላይ ጣልቃ ይገባል። አንዳንዴ ደግሞ ሚናው ሊሆን የሚገባው ነገር ላይ ተገቢውን ስራ ሳያደርግ ይቀራል። ይሄ በሚሆንበት ጊዜ መሰረታዊ የሆነ ጉድለት ይመጣል። ያ ጉድለት ደግሞ ምንድነው? ምርታማነትን ላይ effect ይኖረዋል፣ ውጤት ይኖረዋል። እሱ ደግሞ አሁን ያልናቸውን የኢኮኖሚ ችግሮች ምልክቶች ያልናቸው ላይ ውጤት ይኖረዋል ማለት ነው።
የኢትዮጵያ የኢኮኖሚ ስብራት ችግሮችን ከነመንስኤያቸው በመለየት ተገቢ መፍትሄ ያስቀመጠ የተባለው የመደመር እሳቤ ከአሁን ቀደም አምራች ኢንዱስትሪና ግብርና ላይ ብቻ ያተኮረውን ኢኮኖሚ መሰረቱን ማስፋትም ልዩ መገለጫው ተደርጎ ተጠቅሷል።
ትልቅ ትኩረት የሚደረግበት ግብርናና የአምራች ዘርፍ ነበረ። አሁን በመደመር እይታ የምንላለን ከዛም አልፈን ብዝሃ ዘርፍ ኢኮኖሚ መገንባት መቻል አለብን። ማዕድንንም፣ ቱሪዝምንም፣ ማኑፋክቸሪንግንም፣ ኢንዱስትሪንም፣ creative art ንም እንደዚሁ መገንባት አለብን እንላለን። ሁሉንም የእድገት አማራጮች አሟጠን መጠቀም መቻል አለብን።
የማዕድን ሀብት ፖለቲካዊ ቀውስን የሚያስከትል እርግማን ነው የሚለውን የቆየ እሳቤ ስርዓትን በማስተካከል ማዕድንን በረከት ማድረግ ይቻላል በሚል ቀይሮ መጠቀምም ሌላው ልዩ መልኩ ተደርጓል።
ስርዓቱን ማስተካከሉ ነው የሚበጀው እንጂ ፈርተህ ልትጠቀም የሚገባውን resource አለመጠቀም አግባብ አይመስልምና ቅድም እንዳልኩ ነው ደግሞ ለ export market ኡም ወርቃችንም ከወሰድክ የተለያዩ ለ construction industry የሚጠቅም፣ ለ fertilizer industry የሚጠቅም ብዙ ብዙ ማዕድን ሀብቶች አሉንና ትክክለኛ ስርዓትን በመዘርጋት ያንን utilize ማድረግ ነው እንጂ ሌላ ሀገር ውስጥ curse ስለሆነ እንደዛ ነው ማለት አግባብ አይመስለኝም።
ስራ ፈጠራ፣ ግብርናና የአርሶ አደር ሕይወት በመደመር የኢኮኖሚ እሳቤ የእያንዳንዱ ተግባር መነሻና መድረሻ ተደርገው ልዩ ትኩረት የተሰጣቸው ስለመሆኑም በውይይቱ ተመላክቷል።
የስራ እድል መፍጠር በመደመር እይታ የኢኮኖሚ ጉዳይም ተደርጎ አይታይም። የሚታየው የአገር ደህንነት ጉዳይም ተደርጎ ነው የሚታየው። ስለዚህ ትልቅ ትኩረት የተሰጠበት ወሳኝ የሆነ ጉዳይ ነው። አርሶ አደሩ ራሱ የምግብ ተመጽዋች ነው። ወደ 26 ሚሊዮን የሚሆን የኢትዮጵያ ሕዝብ የምግብ ዋስትና ያልተረጋገጠለት ነው። አምራቹ ራሱ የምግብ ዋስትና አልተረጋገጠለትም። ስለዚህ ግብርና ዘርፍ ላይ ትኩረት አድርገን መስራታችን የማይቀር ነገር ነው። ምንም የማይቀር ነገር ነው።
ግብርናን ከዝናብ ጥገኝነት ማላቀቅ፣ አርሶ አደርን መሰረት ያደረገ የመስኖ ልማትን ማስፋፋትና ለአርሶ አደሩ የፋይናንስ አቅርቦትን መዘርጋትም በመደመር የኢኮኖሚ እሳቤ በአማራጭነት ቀርበዋል።